ማልደን ተነስተናል። ማለዳ ላይ ደግሞ እንቅልፍ ይጫጫናል በጉዞ ላይ እና ጉዟችንን ስንጀምር አብዛኞቻችን እንቅልፍ እያንገላወጀን ነበር። አሁን ወዴት ነው የምንሄደው? ወደ አንድ ከተማ ወስዳችኋለሁ። አብራችሁን ቆዩ። ከመጣንበት መኪና ወርደናል። አሁን በህዝብ ትራንስፖርት እየተንቀሳቀስን ነው ወደ አሰብንበት ቦታ ለመድረስ። ከተማዋን እያየናት ነው። ገብተናል። ለእናንተም አስጎበኛችሁን ከተማ። ይህች ከተማ በጣም የምታምርና ውብ የምትባል ከሀገራችን ከሚገኙ ከተሞች መካከል ዋና ሆና የምትጠቀስ ናት። የመሬት አቀማመጧ ለጥ ያለ ሜዳ በስምጥ ሸለቆ ውስጥ የምትገኝ ውብ ከተማ ናት። ሁላችሁም የምታውቋት ይመስለኛል። ምናልባትም ይህን ሐውልት የተመለከተ ማን እንደሆነች ከተማዋን መገመት አያዳግትም ብዬ ስለማስብ ነው። ከተማዋ ሐዋሳ ከተማ ናት። የቀድሞ የደቡብ ክልል ርዕሰ መዲና፣ አሁን ደግሞ የሲዳማ ክልል ዋና ከተማ ሐዋሳ። ሐዋሳ ምን አለ? ትንሽ ላስቃኛችሁ ብዬ ነው። ከዚህ ቀደም ሐዋሳን በሚገባ አውቃታለሁ። ምናልባትም ከጊዜ ወደ ጊዜ የከተማዋ እድገት እየጨመረ መጥቶ ዛሬ አሉ ከሚባሉ ከተሞች ተርታ ልትመደብ ችላለች። በነገራችን ላይ ሐዋሳ የተፈጥሮ ሀብት ባለቤት ናት። የሚጎበኙ የመስህብ ስፍራዎች ዙሪያዋን ጨምሮ በከተማዋ ይገኛል። አብረን እንሆንና ሁሉንም አሳያችኋለሁ የምችለውን ያህል። መልካም ጊዜ። መጀመሪያ ጉዟችን ያደረግነው የከተማዋ መለያ ወደ ሆነው ወደ ሐዋሳ ሐይቅ ነው። ይሁንና ሐዋሳ ሐይቅ እስከምንደርስ ድረስ፣ ከገብርኤል አካባቢ ተነስተን እስከምንደርስ ድረስ ከተማዋ በተወሰነ መልኩ እናስቃኛችሁ ብዬ ነው። የከተማዋ አስፋልት በጣም ያምራል። Master plan ያላት ከተማ ናት። በጣም ነው የምታምረው። እውነቴን ነው የምነግራችሁ። ህንፃዎቿ፣ ጽዳቷ፣ ሁሉም ነገር ምቹ የሆነች ከተማ ናት። አሁን ወደ ሐይቅ እያመራን ነው። ተከተሉን፣ አብራችሁን ሁኑ። ሐዋሳ ከዚህ ቀደም ኖሬ ያለሁኝ ለብዙ ዓመታት። እዚህ ኮሌጅ የመማር አጋጣሚ እዚህ ነው የነበረኝ፣ ዩኒቨርሲቲ፣ እንዲሁም ደግሞ የስራንም ራሱ የጀመርኩት እዚህ ሐዋሳ ነው። ሲዳማ ዞን ነበረ ስራ የጀመርኩት። አሁን ግን ከ2004 ዓመተ ምህረት በኋላ ያው መጥቼ አላቅም ነበረ። በጣም ሐዋሳ ተቀይራለች። በጣም ገራሚ ከተማ ሆናለች። በጣም ነው የምታምረው። ተመልከቷት። ያው በጣም በርካታ ህንፃዎች ተገንብተዋል እዚህ ከተማ። በፊትም ጥሩ ነበረች፣ ግን አሁን ደግሞ በጣም የበለጠ ምርጥ እና ማራኪ ሆና ነው ያገኘኋት። አሁን ሐይቅ መጥተናል። ሐዋሳ ሐይቅ። ሐዋሳ ሐይቅ እንግዲህ በሀገራችን ከሚገኙ ሐይቆች መካከል አንደኛውና ተጠቃሽ ነው። አሁን እዚህ ጋር እየታየን አይደለም፣ ምክንያቱም በርካታ ሰዎች አሉ፣ መኪናዎች አሉ፣ ሊከልሉን ይችላሉ። ተከተሉ። ጀልባዎቹን ሁሉንም አሳየ።
ኧረ ገባሁ እኔ።
ግባ ግባ።
ምን ያንሳል?
ይኸው ሐዋሳ ሐይቅ ይህን ትመስላለች። ሰው እና ወጣቶች ተደራጅተው ይሰራሉ። ይሄ የስራ እድል አንድ የስራ እድል መፍጠሪያ ቦታ ነው። የተፈጥሮ ቢሆንም እንኳን ሰዎች ደግሞ ራሳቸው ስራ ፈጥረው እየሰሩ ተጠቃሚ ይሆናሉ ማለት ነው። ይህ ሁሉ የሚሆነው ደግሞ ሰላም ሲኖር ነው። በነገራችን ላይ ሐዋሳ በጣም ሰላም ነው።
በጣም ሰላም።
በጣም ሰላም ናት። በጣም ፍቅር ከተማ ናት። አሁን እኛ ይሄንን አሳ አወራርደን፣ እንግዳ ተቀባይ ናት። ይሄንን አሳ አወራርደን በልተን ነው የምንሄደው።
ስንት ፍቅር የሚያስይዝ ነገር አለ።
ይሄንንማ መብላት አለባችሁ። የእውነት ተመልከቱልኝ። ከአሳው ጋር ነው ገና እንበላለን። ዳጣው አለ፣ የበቆሎ ቂጣ አለ። እንዴት እንደሚጣፍጥ እኔ ደግሞ አውቀዋለሁ። ለማንኛውም ኑና ብሉ ለማለት ነው።
ይኸው ሊበሉ እኮ ነው። ሊበሉ እኮ ነው። ሐዋሳ የፍቅር ሀገር ናት። እንግዳ ተቀባይ ናት። ሰላምታ ሰጥታ ይቆባናል። ቲክቶክ ላይ ነው የሚመጣው፣ እርግጠኛ ነኝ።
Wow, ጣፍጥ እውነት። ጠዋት አሞኝ ነበር። አሳችንን መብላት ጀምረናል። ለማንኛውም እንብላ። በጣም ጣፋጭ ነው። ይኸው በዳጣ። አሁን ደግሞ የምገኘው በሹ ሆቴል። የበሹ ሆቴል የሚታወቀው በብዛት የሲዳማ ባህላዊ ምግብ በማቅረብ ነው እና የተለያየ ባህላዊ ምግብ አላቸው ሲዳማዎች። በጣም ይጣፍጣል። እኔ አውቀዋለሁ፣ taste ኡን ቀምሼ ስለማውቅ አውቀዋለሁ። ዛሬ ደግሞ እናንተን ከዚህ ባህላዊ ምግብ ጋር አስተዋውቃችኋለሁ። አብራችሁ ይቆዩ። እቺ የምትመለከቷት የሲዳማ ባህላዊ ቤት ነው። የሲዳማ ወደ ገጠር አካባቢ ብትወጡ ቤታቸው በዚህ ቅርጽ በዚህ መልክ ነው የሚሰራው። አጠር ያለ ሆኖ እንደዚህ ማለት ነው። በተለይ ብርዳማ በሆኑ አካባቢዎች ወደ አሮሬሳ፣ ሪጎና የሚባሉ አካባቢዎች ብትሄዱ ወደ ገጠሩ እንደዚህ ዝቅ ያሉና በሳጠራ የተሰሩ ጎጆ ቤቶች ታገኛለች። ይኸው እንግዲህ ያው በጣም ረዥም ነኝ እና በሩ አጠር ይላል። ያው ምክንያቱም ብርድን ለመከላከል እንዲያስችል እንደዚህ ባለ መልኩ ነው በብዛት የሚሰሩት። እነዚህ ያው ከተማ ላይ የሚገኙ ቤቶች ናቸው፣ ሞዴሎች ናቸው ማለት ነው። የሲዳማ ባህላዊ ቤት። አሁን ወደ ምግባችን።
ይሄኛ ጥሬ ቆጮ ነው። ጥሬ ቆጮ አሁን እዚህ የሚሰራበት ይችኛው ምጣድ ላይ የሚጋገረው አሁን ውሃ አለው። ውሃ የያዘው ተጨምቆ ነው። ተጨምቆ ተበጥሮ እንደገና ደረቅ ሆኖ ነው አሁን ይሄ አዎ፣ ነው ሹባ እዚህ
ይሄ ተጨመቀው። ባለሙያ።
እዚህ ያለው ደግሞ ይሄ በጣም ነፃ የሚል ቡላ ነው።
ቡላ።
አዎ፣ ይሄ አማኝ ሞልቾ።
ሞልቾ እንዴት እንደሚሰራ ትንሽ እኛም እናውቃለን የሚባለው የምግብ አይነት ነው እና እንደዚህ በስሱ ምጣድ ላይ ይደረጋል። በጣም ነው የሚጣፍጠው። ግን ያው በሹ ሆቴል መታችሁ ይህን ኦሞልቾ መመገብ መቻል አለባችሁ። በጣም የሲዳማ ባህላዊ ምግብ ጣፋጭ ነው።
አየሽ፣ አሁን ይኸኛው እንደዚህ አሁን ይበላል። እንደዚህ እያለ ጎመን ምንም ከተጨመረ ነው እንጂ ከዛ ውጪ ይበላል። እንደዚህ ነው። ጩካሜ ሲሆን ደግሞ ወደ አንድ ጩካሜ።
ጩካሜ ደግሞ እንዴት እንደሚሰራ በመጠኑ ታሳየናለች።
ይኸኛው ነበር።
ይሄ በጣም ነው በቃ ይሄኛው ጩካሜ የሚባለው
እንደዚህ ነው ተፈርፈር ተብሎ እዛ kitchen ገብቶ ቅቤ ተጨምሮ ታሽቶ በደንብ ታሽቶ በቅቤ የሚሆን ከሆነ በቅቤ ብቻ፣ በጎመን በስጋ የሚሆን ከሆነ በጎመን በስጋ ብቻ የሚሆን በስጋ። ከዚህ በኋላ kitchen ገብቶ ቅቤ አዎ።
በእርጎ ነው የሚበላው። በእርጎ።
እኛ ግን አሁን እናዛለን። እኛ እንዘዛለን።
ጩካሜ አዎ፣
ጩካሜ ነው የምንበላው። እንዴት እንደምንበላ ተሰርቶ ሲመጣ አብረን እናያለን ማለት ነው። መልካም ጊዜ። ጩካሜ ይባላል ይህ ምግብ። ቅድም kitchen ውስጥ የተመለከትነው ማለት ነው። የሚበላው በእርጎ ነው። ስጋ አለው፣ ጎመን አለው። ያው አሁን ይሄ መሀል ነው ተቀብሮ የሚመጣ ጎመን አለው። አብረን እንብላ። በሹ ከመጣችሁ በዚህ መልኩ ትስተናገዳላችሁ ማለት ነው። በሹ ሆቴል። ያለ ነው፣ ይጣፍጣል። በጣም ነው የሚጣፍጠው።
ይሄ እዚህ ቤት ብቻ አይደለም፣ ሁለተኛ ሆቴልም አላቸው። ሎኪታ የሚባል አለ። እዛም አብሮ በዚህ መልክ
ሌላ ደግሞ ኢንተርናሽናል ሆቴል ላይም አለ።
ላይ አቶቴ ላይ ደግሞ ኢንተርናሽናል ሆቴልም ላይ ሶስት ቦታ መስተንግዶ ያማረ።
አቶቴ፣ ሎኪታ። አዎ። አቶ በሹ በነገራችን ላይ በጣም ታዋቂ የሲዳማ ጎበዝ ጎበዝ ነጋዴ፣ አሁን የሉም፣ አርፈዋል። ግን ልጆቻቸውና ቤተሰባቸው ይህንን ሆቴል ያስተዳድራል። በጣም ጎበዝ ሰው ናቸው። በጣም ታሪካቸውን አውቃለሁ። ከጨው ንግድ ተነስተው ነው ትልቅ ደረጃ እየደረሱት እና በጣም የስራ ሰው ናቸው እና የነበሩ እግዚአብሔር ነፍሳቸውን በአጸደ ገነት ያኑርልን። እንግዲህ ሶስት ቦታ አለ ማለት ነው ሆቴሉ። ሐዋሳ ስትመጡ አሁን ያለነው መናኸሪያ አካባቢ ነው። ደግሞ ወደ ላይ ወደ አቶቴ አካባቢ አለ። ሁለተኛው የት ነው? ሶስተኛው ትሩፋት ሆቴል አካባቢ ወደ ዩኒቨርሲቲው አካባቢ ማለት ነው። ኮሌጅ ኦር መምህራን
አዎ፣ ልክ ነሽ።
ወደ ስቴዲየሙ አካባቢ እዛም አለ። ተመገቡ።
የእራት ሰዓት አልቋል። አሁን እራት ተመግበናል። አሁን ደግሞ ዞር ዞር እያልን እስቲ የከተማዋ ምሽት በምን ትመስላለች የሚለውን ለማየት ወደዛ እንንቀሳቀሳለን። ግን ምንድን ነው አሁን ያየሁት የታዘብኩት ነገር፣ ከዚህ ቀደም ሐዋሳ ከተማ በምሽት ላይ በጣም ሰው በጣም ይበዛባት ነበረ። ቀን ቀን ደግሞ ያው ፀሐይ ስለሆነ ጸጥ ይልና ማታ ማታ ነበር ህዝቡ የሚዝናናው። አሁን ያየሁት ልዩነት ምንድን ነው? ብዙም አይደለም የመዝናኛ ሁኔታው። ግን እስቲ አሁን ከተማ ወጣ ብለን አሳያችኋለሁ። አብራችሁ ከተማ ውስጥ በርካታ የምሽት መዝናኛ ቤቶች አሉ። እኛ ግን ለዛሬ የመረጠው ይህንን የባህል ጭፈራ ቤት ወይም የባህል መዝናኛ ነው። እስኪ ወደ ውስጥ አብረን እንግባ።
ሐዋሳ ማታ ምን እንደምትመስል አይተናል። ጠዋት ደግሞ ምንድን ነው የሚመስለው? ጠዋት እሑድ እረፍት ነው። ሰው ምንድን ነው የሚያደርገው? በእረፍት ቀኑ ምን አለ የሚል ነው። አሁን የሚገኘው ካሮሊ ሆቴል ይባላል። ካሮሊ ሆቴል እንግዲህ ቁርስ ለማቅረብ እንግዶቹን ተዘጋጅቶ እየጠበቀ ነው የሚገኘው። ስለዚህ አሁን ወጣ ብለን አይተን ምን ትመስላለች በጠዋት ሐዋሳ የሚለውን ደግሞ አብረን እናያለን። አብረን ዛሬ ከትራፊክ ነፃ የሆነ ቀን ነው ሐዋሳ ላይ። የተለያዩ ህፃናት፣ ወጣቶች፣ አዋቂዎች በጠዋት የስፖርት እንቅስቃሴ አድርገው አሁን እዚህ ጋር ዘና እያሉ ነው የሚገኙት። አሁን ከኋላ የምትመለከቷቸው ጠዋት በሌሊት ወጥተው ስፖርት ሰርተው መንገዱን ከትራፊክ ነፃ እንዲሆን ተደርጎ እየተዝናኑ ነው የሚገኙት። ሐዋሳ እንግዲህ መጀመሪያ ያጋጠመን ይሄ ነው ማለት ነው። ተከተሉ። ዘና እያላችሁ ሐዋሳ ከቀኑ ግርግር እፎይ ብላለች። ገና እንግዲህ ወደ ግርግር አልገባችም። ጸጥ ብሏል። ዛሬ የትራፊክ ነፃ ቀን ስለሆነ፣ ከትራፊክ ነፃ ቀን ስለሆነ በመንገድ ላይ ሰው አይታይም። አሁን እኔ የማሳያችሁ አስፋልት ከሀይቁ ወደ ገብርኤል አቅጣጫ የሚወስዱ አስፋልት ነው እና በጣም ከተማዋ ጽድት ያለች ናት። ጽዱ ናት። በጣም ነው የምታምረው። በጠዋት ጸድታለች። እንደዚህ ጸጥ ረጭ ብላለች እና ዛሬ ዝምታዋ በራሱ ሐዋሳ ውበቷ ነው። ዛሬ ዝምታዋ በራሱ ውበቷ ነው። ምን ያህል የትራፊክ መጨናነቅ ምን ያህል የሰዎችንም አይምሮ እንደሚያጨናንቅ ነው እኔ የተገነዘብኩት። ምክንያቱም ምንም አይነት የመኪና ስለሌለ፣ የመኪና የትራፊክ እንቅስቃሴ ስለሌለ ከተማዋ ራሱ የሆነ ደስ የሚል ድባብ ነው ያላት። ደስ የሚል ድባብ። ተመልካቾች፣ አሁን የምንገኘው የሐዋሳ ቅዱስ ገብርኤል ቤተክርስቲያን እና የከተማይቱ ሐውልት ነው። ይሄ ሐውልት የጀግኖች የመታሰቢያ ሐውልት ነው። የሲዳማ አባቶች በጣም ብዙ ጀግንነት የሰሩ አባቶች አሉ እና እነሱን ለመዘከር የተዘጋጀ ግዙፍ ሐውልት ነው የምትመለከቱት። ለከተማዋ በጣም ትልቅ ውበት ያጎናጸፈ ሐውልት ነው። ዛሬ እሁድ ነው። ቅዱስ ገብርኤል ቤተክርስቲያን ቅዳሴ እየተቀደሰ ነው። ትንሽ በጥቂቱ ደግሞ ወደ ቤተክርስቲያን ጠጋ ብለን እንመለከታለን። አብሯቸው
እንደ ውቅያኖስ እንደ ባሕር ስለሆነ በጸሎታችን
እንደነገርኳችሁ ከ20 ዓመት በላይ ያስቆጠረ የቅዱስ ገብርኤል ቤተክርስቲያን በአሁኑ ሰዓት በተለይ በደንብ እዚህ ልክ ቁልቢ ገብርኤል ንግስ እንደሚካሄድ ሁሉ አብዛኛው ሰው ታህሳስ ላይ እና ገብርኤል ሲሆን በዓመት ሁለቴ ወደዚህ የንግስ ጉዞ ያደርጋል እና ይህ ቤተክርስቲያን ለከተማዋም የቱሪስት መስህብ ከፍተኛ አስተዋጽኦ ያበረከተ።
ማን አለ ያለ ያነሳ ስለ ይቅርታው ብዛት ነቢየ እግዚአብሔር።
ተመልካቾቼ ሐዋሳ በጣም ሰፊ ከተማ ናት። እኔ እንግዲህ በ2 ቀን ቆይታዬ ወይንም በአንድ ቀን ከግማሽ ቆይታዬ ነው በተወሰነ መልኩ እያሳየኋችሁ የምገኘው። አሁን ምሳ ሰዓት ደርሷል። ምሳችንን እንበላና ጉዞ ነው የምናደርገው።
ሐዋሳ ላይ ከመጣችሁ የሸክላ ጥብስ ሳትበሉ መመለስ አትችሉም። በጣም ነው የሚጣፍጠው። እኛ ለመመለስ ዝግጅት ላይ ነን እና ጓደኞቻችን ጋብዘውን እየበላን ነው።
ሐዋሳ ጋር ተሰነባብተናል። አሁን ከሐዋሳ እየወጣን ነው። ጥቁር ውሃ አካባቢ ደርሰናል። ሐዋሳ በጣም ደስ የምትል ከተማ ነበረች። ደስ የሚል ጊዜ አሳልፈናል። ሰው ፍቅር ነው። ሁሉ ነገር ደስ ይላል። ቻው ቻው ተባብለናል።
በፊት የነበረችው